ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 24 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጥር 24 ቀን 791 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ከመምህሩ ደቀ መዝሙሩ እንዲሉ ዘረኝነትን እየተጋቱ ያረጁት የኦህዴድ ካድሬዎች የመቀበሪያ ጉድጓዳቸውን ሰፋ አድርገው እያዘጋጁ መሆናቸው እየታየ ነው። አሁንም ስልጣን ይዘው ዘረኝነት ብርቃቸው ሆኖ ህዝብን እያመሱ ይገኛሉ። እርስ በርሳቸው ለጥቅም እየተጋጩ መጠፋፋታቸውም እየታየ ነው። ዓላማ የላቸውምና መውደቂያቸው ቅርብ ነው። የማንም ጽንፈኛ ዘረኛ መንደፋደፍ ኢትዮጵያዊነትን አይነቀንቅም። አቅሙን አያውቅ አገር ያደባልቅ በሚል ርዕስ ከዝግጅት ክፍላችን የቀረበው የዕለቱ ሀተታ ከዜናው በመከተል ይቀርባል። በማስከተልም ጉልቻ ቢለዋወጥ ወጥ አያጣፍጥም በሚል ርዕስ የቀረበውን፣ ከዚያም ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ነው በሚል ርዕስ በአእምሮ በለጠ፣ እንዲሁም ሕዝብ ለመስዋዕትነት ብቁ መሆን አለበት በሚል ርዕስ ከዝግጅት ክፍላችን በ2005 ዓመተ ምህረት ቀርበው የነበሩ ሁለት ጽሑፎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የአሸባሪው የወያኔ ቡድን በወልቃይት መጠነ ሰፊ ጥቃት ለመፈጸም እየተዘጋጀ መሆኑ የታወቀ ሲሆን የአማራ ልዩ ኃይልና ፋኖ ወያኔን ተከላክሎ ለመደምሰስ በየቦታው ዘብ መቆማቸው ታውቋል። በራያ አካባቢ ወያኔ በሕዝብ ላይ እየፈጸመ ያለው ወንጀል እየተባባሰ መሆኑንና የአላማጣ ከተማ ነዋሪዎችን በግዳጅ ለመመልመል እየተንቀሳቀሰ መሆኑን የዓይን ምስክሮች ተናግረዋል። በርካታ ወጣቶች ከተማውን እየለቀቁ ወደ ገጠርና ጫካ የገቡ ሲሆን ሸሽተው ወደ ቆቦ የሄዱትም በአንዳንድ ነዋሪዎች በጥርጣሬ መታየታቸው ችግር እየፈጠረ ነው ተብሏል። ሰኞ ጥር 23 ቀን በምስራቅ ወለጋ ኬረሙ ወረዳ ውስጥ ነዋሪዎች ከሆኑ ከ70 በላይ የሚሆኑ የአማራ ተወላጆች በኦነግ ሚሊሻዎች ተይዘው የታሰሩ መሆናቸው ታውቋል። እስካሁን ድረስ ከመካከላቸው አንድም ሰው ያልተፈታ ሲሆን ተይዘው የታሰሩበት አማራ በመሆናቸው ብቻ መሆኑን ከዘገባው ለማወቅ ተችሏል። አካባቢውን የሚያስተዳድሩት የኦሮሞ ብልጽግና ባለስልጣኖች ከአሸባሪው የኦነግ ሸኔ ቡድን ጋር የጠበቀ ግንኙነት እንዳላቸውና ለአማራ ተወላጆች ጥላቻ እንዳላቸው ይታወቃል። እነዚህ ባለስልጣኖች በነዋሪዎቹ ላይ የጅምላ እስር እንዲካሄድ የወሰኑት የአማራ ተወላጆች በእርምጃው ተበሳጭተው በግላቸው አካባቢውን ለቀው እንዲወጡ ግፊት ለማድረግ ነው ተብሏል። የኮሎኔሉ ዘረኛ አገዛዝ በወለጋ በሚኖሩ አማራዎች ላይ ለሚደርሰው ሰቆቃ የይስሙላ መግለጫ እንኳን አውጥቶ አለማወቁ የግፉ ሙሉ ተባባሪ አድርጎታል።
ወያኔ በተለያዩ የአፋር አካባቢዎች ባካሄደው ጥቃት የተፈናቀለው ዜጋ ቁጥር ከ250 ሺህ በላይ መሆኑን የአፋር አካባቢ የኮሚኒኬሽን ባለስልጣኖች ገልጸዋል። ቀደም ብሎ የወያኔ ቡድን በሁለት ዙር ባደረጋቸው ውጊያዎች የአገሪቱ የወጭና የገቢ ንግድ የሚጓጓዝበትን ሚሌን ለመያዝ ያደረገው ሙከራ እንዳልተሳካለት ይታወቃል። በአሁኑ ወቅት አሸባሪ ቡድን በአፋር አካባቢ ወደ 150 ኪሎ ሜትር ድረስ ዘልቆ በመግባት ከዚህ ቀደም በሕዝብ ላይ የፈጸመውን አይነት ጭካኔ በመፈጸም ላይ እንደሚገኝም ተገልጿል። የሽብር ቡድኑ ባካሄደው የመጀመሪያ ወረራ ዙር የተፈናቀሉ ዜጎች ቁጥር ከ400 ሺህ የሚያልፍ ሲሆን እነዚህን ዜጎች መልሶ ለማቋቋም ጥረት እየተደረገ ባለበት ወቅት ከ250 ሺህ በላይ ተጨማሪ ዜጎች ተፈናቅለዋል ተብሏል። ከመለስ ሞት በኋላ የወያኔ አገዛዝ ጠቅላይ ሚኒስትር በመሆን ቡድኑን ሲያገለግል የነበረው ኃይለ ማርያም ደሳለኝ በፖሊስ ተይዞ ፍርድ ቤት እንዲቀርብ ትዕዛዝ የተሰጠ መሆኑ ታውቋል። ኃይለ ማርያም ደሳለኝ በሙስና ወንጀል ለተከሰሱት ለነ ክንፈ ዳኘውና ጓደኞቹ የመከላከያ ምስክር ሆኖ እንዲቀርብ በተከሳሾቹ ጠበቆች ባቀረቡት ጥያቄ የቀረበበት ሲሆን ፍርድ ቤቱ የመጥሪያ ወረቀት እንዲሰጠው ለፌዴራል ፖሊስ ትዕዛዝ ማስተላለፉ ይታወቃል። ኃይለ ማርያም በሚስቱ ስም ለተቋቋመው ለሮማን ፋውንዴሽን በግል መስራቱ እየታወቀ የፌዴራል ፖሊስ ግለሰቡን አፈላልጌ ላገኘው አልቻልኩም በማለት ያቀረበው ምክንያት ፍርድ ቤቱ አጣጥሎ ግለሰቡ ተይዞ እንዲቀርብ ማዘዣ ሰጥቷል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
አቅሙን አያውቅ አገር ያደባልቅ። እንቁራሪት ዝሆን አክላለሁ ብላ ተሰንጥቃ ተሰነጣጥቃ ሞተች ይባላል። እውነት ነው። በኢትዮጵያ ላይ የመጣውን አገዛዝ አቅሙን አለማወቅ ብቻ ሳይሆን ፐን ከሃ ሊያስቀድም በመፍጨርጨር ላይ ነው። ሕዝባችን በረሃብና ችጋር አለንጋ እየተጠበሰ ብዙ ቢሊዮን ዶላሮችን አውጥቼ ሆቴሎች እገነባለሁ፣ አዲስ አውሮፕላን ማረፊያ በደብረ ዘይት እሰራለሁ፣ የጦር መሳሪያ ገዛለሁ ብሎ እዚህ እዚያ ያረጠርጣል።
የመከላከያ ሚኒስቴር የተባለው ባለፈው ሰሞን የ3 ቀን ጉብኝት ለማድረግ ወደ ፓሪስ ፈረንሳይ ተጉዞ እንደነበር መጥቀስ ይቻላል። ዓላማው ብዙ ገንዘብ አፍሶ ዱቤ ዕዳ ገብቶ የጦር መሳሪያ ለመግዛት መሆኑ ይታወቃል። የኢትዮጵያ ሕዝብ የጦር መሳሪያ አነሳቸው ቢባል እንኳ በገጀራና ሚንጫ እየተገደለ መሆኑን አይተናል። የኑሮ ውድነት ከሰውነት ውጭ እያሰቃየው ነው። ልጆቹ ቤትና ጠባቂ አጥተው ጎዳና ላይ ፈሰው ይሰቃያሉ። የጤና ጥበቃ ተቋሞች፣ ትምህርት ቤቶች፣ መንገዶች፣ ድልድዮች ወዘተ ሁሉ ትኩረታቸውን ጣሉብን እያሉ ባለበት ወደ መሳሪያ ግዢ ሩጫው ምን ሊፈይድ ነው? ነገሩ ሲጀምር ይህ ትልቅ ፈላስፋ ነኝ ባይ ግብዝ ሹም ስለ ዓለም አቀፍ ዲፕሎማሲ ሆነ ስነ ስርዓት ሀሁም እንደማያውቅ ግልጽ በማድረግ ለፈረንሳዩ ፕሬዝዳንት ደብዳቤ ጽፎ ወደ 5 ቢሊዮን ዶላር የሚደርስ ዱቤ ስጡንና መሳሪያ እንግዛ ከማለቱ ሌላ ከግዢው ዝርዝር ውስጥም ሊሸጡት የማይችሉትን ኒውክሌር የያዙ ሚሳይሎችንም ከቶ ነበር። ግሮሰሪ መሰለው እንዴ በሚል ተሳልቀውበታል። ለማንኛውም የጻፈው ደብዳቤ በፈረንሳይ ጋዜጣ ስለተጋለጠ በዱቤ ታላቅ ኃይል የመሆኑ ህልም በዚያው ተነነ። ሹሞቹ ዓላማቸው ግብጽ ላይ ፉከራ ጀምረው በአፋቸው ተጠልፈው ጭንቅ ገብተዋል። ሚሊዮን እናሰልፋለን፣ ቦምብ ከመጣብን በቦምብ እንመታለን ፉከራቸው ያልሆነ አዙሪት ውስጥ እንደከተታቸው ለማንም ግልጽ ነው። እንኳን ዛሬ ብሔራዊ ስሜትና ኢትዮጵያዊነትን አፈራርሰውት ባለበት ቀርቶ ለብዙ ጊዜ ኢትዮጵያ ብሔራዊ ጦር ኖሯትም አያውቅ። የደርግ ብሔራዊ ጦር ተራ የመንግስት ሚሊሻና ለአገዛዙ ጥቅም ጥበቃ የቆመና በውድቅ ጀነራሎችም ይመራ የነበረ እንደሆነ ይታወሳል። የወያኔ ዘረኞችም የቀድሞውን ጦር አፍርሰው በቦታው የተኩት በጎጣቸው ጎሳቸው ታዛዥ ለድርጅታቸው ታዛዥ በሆነ ጦር ነበር። የዘረኞች ጦር ኢትዮጵያን የጎዳ። ስለዚህም በወታደራዊ ጉዳይ ቀዳሚ ሆኖ መምጣት ያለበት በዴሞክራሲው ሂደት ተመስርቶ አገር አቀፍና እውነትም ኢትዮጵያዊ ጦር መመስረት መገንባት ነው። ጋሪን ከፈረሱ ማስቀደም በሚለው የመደመር ፖለቲካ ግን የሽግግርን ሂደት እምቢ ብለው ወያኔያዊ ቃና ያለውን ምርጫ ሊያካሂዱ ደፋ ቀና እያሉ ናቸው። የምን ምርጫ? ሰላም በጠፋበት አገር፣ እገታና እገዳ በጦዘበት አገር፣ ዘረኝነት አገራችንን ሊያጠፋ በሚቧርቅበት፣ ክልሌ ኬኛ ኬኛ በሰፈነበት ሁኔታ የሚደረግ ምርጫ ከንቱ ነው። ያው እነሱ ከነሱ ተወዳድረው ያሸንፋሉ፣ በርጩማውን ይከፋፈላሉ። በታሪካችን እንዳሁኑ የሀገር ጦር የተባለው የአንድ ብሔረሰብና ድርጅት ጦር ሆኖ አያውቅም ብንል ስህተት አይሆንም። ብሔራዊ ጦር በሌለበት ማንን ለማስታጠቅ ነው ልመና የተገባው በባዕዳን ዘንድ? ነገሩስ ግልጽ ነው። የኢትዮጵያን የጦር ንብረት ወያኔ ወደ መቀሌ አግዞታል። ቀሪውን የአገዛዙ የጎሳ ጦርና ሚሊሻው ይዞታል። አዲስ መሳሪያ ግዢው ይህንኑ ዘረኛ አገዛዝ ለማጎልበት እንጂ ለሀገር የሚጠቅም እንደማይሆን ከወዲሁ መናገር ይቻላል። ደግመን ደጋግመን ስንል እንደነበረው የአባይ ግድብ በወያኔም በጭፍሮቹም አይሰራም። ወያኔ የሕዝቡን ገንዘብ ዘርፎ በላው። ከቢሊዮን በላይ ገንዘብ በመለስና አዜብ በክንፍ አማካኝነት ተሰረቀ። ሜቴክ የወያኔ ፍጥረትና ዝርፊያ ቤት ነው። ግድቡ ተገባደደ የተባለውን ልቦለድ መሆኑን ያው እንዳጋለጥነው ማመንም ተገደዱ። አሁንም 75% የአባይን ውሃ ለግብጽ ሊገብር ተስማምቶና የሥራውን መገባደድ ለዓመታት አስተላልፈው ግድቡ ሊያልቅ ነው ብለው ሕዝብን ሊደልሉ ተነስተዋል። ለመሆኑ ኢንጂነር ስመኝ መግደል ማስገደል ለምን አስፈለጋቸው? እኛ አይደለንም ካሉና ወደ ግብጽ ጣት ከቀሰሩ ለምን ግድያውን አድበስብሰው አለፉት? ባጭሩ ከግብጽ ጋር ጠብ የሚባለው በእግሩ በመቆሙ ብዙ ጥርጥርን የሚያስነሳ ከመሆኑ ባሻገር ዘረኞቹ የሕዝብም ድጋፍ ያላቸው ባለመሆናቸው ግብጽን ሊቋቋሙ አይችሉም። ቀደም ባድመ ድንበራችን ብሎ በወያኔ ተታሎ በከንቱ ያለቀው ወገናችንን ሁኔታ የተረዳው ሕዝብ ዛሬ ደግሞ ዳግም ለዘረኞች ጭዳ ሊሆን የሚፈቅድ አይሆንም። በአንጻሩ አወቅን መጠቅን ባይ ምሁሮች ግን በቀውጢ ሁኔታ ዘረኛ አገዛዝ በሰፈነበት ሁኔታ ነጻና ፍትሃዊ ምርጫ ይካሄዳል ብለው ከማመናቸውና መለፈፋቸው ባሻገር በዓይናችን ፊት ዘረኛ አገዛዝ ፍጅት ሲያካሂድ እያዩ ለውጥ መጥቷል ብለው ሕዝብን ሊያደናግሩ ሲጥሩም እያየን ነው።
ካፈርኩ አይመልሰኝ በፖለቲካው መስክ መዘዙ ብዙ ነው። ሳሩን አየችና ገደሉን ሳታይን ያመጣል። አነጋገሩ እንደ ባህታይ፣ አወሳሰሉ እንደ አባይ ተብሏል። ቅልስልስ ለስለስ ብሎ ፍቅርና እርቅን እንደ ፓስተሮቹ ሲሰብክ የነበረው ሹም በይዘቱ ጨካኝ የወያኔ ኮሎኔል ለመሆኑ የመጋለጡ ጊዜ ብዙ አልወሰደም። ዛሬም ሹሙን የሚደግፉና የሚያወድሱ መኖራቸው ምጸታችን መሆኑ እንዳለ ሆኖ አውቆ የተኛን ሰው አይቀሰቅሱም ነው። ሹሙ በተደጋጋሚ እንደ ሕዝብና እንደ ሀገር አዋርዶናል፣ መሳቂያ አድርጎናል። ኒውክሌር ቦምብ ሽጡልኝ ብሎ ፈረንሳይን ሲማጠን ሊያላግጡብን እድል ሰጥቷቸዋል። ተያይዘው ሁሉም የውሸት ቋት መሆናቸውንም ካረጋገጥን ጊዜ አልፏል። ሁሉን የፖለቲካ እስረኛ ለቀቅን፣ ጸረ ሕዝብ አዋጆችን ሻርን፣ ወንጀለኛ ቄሮዎችን ያዝን፣ የታገቱ ተማሪዎችን አስፈታን፣ መፈንቅለ መንግስት ተቃጣብን፣ ኢህአፓን ህጋዊ ብለን ፈቅደን አሰማራን፣ ኢኮኖሚውን አሳደግን፣ ወዘተ ወዘተ። ሁሉም አይኑን ያፈጠጠና ድርቅ ያለ ሰይጣን የሚያክል ውሸትና ቅጥፈት ነው። በውሸት ላይ ተደርቶ የመጣና ራሱን በውሸትና በፍጅት በስልጣን ያቆየ አገዛዝ ነው። ነገ ከዚህ የተለየ ማየት የምንችል አይሆንም፣ ህዝብ ለአመጽ እስካልተነሳ ድረስ። ላባደሮች፣ በነ አርካበ ኢንዱስትሪ ፓርኮች የሚበዘበዙ ወገኖች፣ አስተማሪዎች፣ ሐኪሞች፣ ታክሲ ውይይትና ባጃጅ ነጂዎች፣ የቤት እመቤቶችና ችግር የሚጠብሳቸው ቤተሰቦች፣ አርሶ አደሮችና ሰርቶ አደሮች ሁሉ ማደምና ለመብታቸው መነሳት አለባቸው። አመጽና አድማ ትግል ብቻ ነው የሀገራችን ታዳጊና ባለቤት የሚያደርገን። የምልለውና የመደናገሩ ጊዜ ማብቃት ይገባዋል ማለት ነው። ህዝብ መደራጀት፣ መታጠቅና መታገል ይጠበቅበታል። በሐቅ ለሀገር ከሚታገሉ ድርጅቶች ጎን መቆም አለበት። ሀገራችንን ያቆየንን ሞት አይፈሪነት አድሶ መገኘት የግድም ነው። ለዘረኛው አገዛዝ ድጋፍ የሚሰጡና የሚያስታጥቁ ሁሉንም ማውገዝ አስፈላጊ ሆኖ ይገኛል። የኬንያው አገዛዝ ትኩረቱ ሊሰራ በሚችለው ወይም መሞከር ባለበት ቀና ተልእኮ ሳይሆን ስልጣን ማደላደልና ዘር ማጽዳት ላይ ነው። የተፈናቀሉትን መታደግ ሳይሆን ተጨማሪ ማፈናቀልና መንጋውን ህዝብ ላይ አሰማርቶ ግድያ መፈጸም ነው። ዘረኝነትን ማበረታታት ነው እንጂ የህዝብን አንድነት አይፈልጉትም። ይህ አንድነት ተጠናክሮ ብቅ ካለብን በሚል ነው የጦር መሳሪያ እርዱን ሩጫቸው። አድማ በታኝ መኪኖች ሽጡልን ሌላ ትርጉም ሊሰጠው አይችልም። ዘረኛው አገዛዝ አሁንም ትኩረቱ ህዝብን በማስገበርና ኢትዮጵያን ማደባየት መሆኑ ምንም ጥርጥር የለውም። ዋናው እባብ ዋነኞቹ ጊንጦች አገዛዝ ነን ያሉት መሆናቸው ላይ ደግሞ ምንም ብዥታ ሊኖር አይገባውም። ድል ለኢትዮጵያ ህዝብ። ዘረኝነትን በጋራ ትግላችን እናደባየው። ኢትዮጵያ ከኛ።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ጉልቻ ቢለዋወጥ ወጥ አያጣፍጥም። የተለምዶ አባባል ይሁን እንጂ ይበልጥ የሰመረበት ዘመን አሁን ነው። ህዝብ እያለቀ ዲሞክራሲን እንዲለማመድ ነው ብለን ዝም ያልነው የሚሉ ፌዘኛ መሪዎች ነን ባዮች የታዩበት ዘመን በመሆኑ፣ ገዳይ በአደባባይ የሚንጎማለልበት፣ የሟች ዘመድ የተለምዶ ቀረርቶን ከመቀደም ይሻላል ማስቀደም የሚልበት ጊዜ ላይ እንድንደርስ አድርጎናል። ጉልቻን መለዋወጡ ሳይሆን አቀማመጡን ማስተካከል፣ አቀማመሩን ማዋሃዱ ላይ ነው ቁም ነገሩ። ወጥን ለማጣፈጥ ስኳርም ይሁን ሎሚ ጨውን መተካት አይቻለውም። ሺህ ጊዜ ቢጨመቅ ሎሚ ወጥን ያኮመጥጥ እንደው እንጂ ሊያሳምረው አይችልም። መኮምጠጥ ደግሞ ማንገሽገሽን ያስከትላልና ደግ አይደለም። የፈለገውን ያህል በገዢዎች ቢናቅ ህዝብ የሚፈልገውን ያውቃል። በመሆኑም ነው ለመብቱ ለነጻነቱ ሲታገል የኖረው የሚታገለው። የኢትዮጵያ ህዝብ በዚህ በኩል የተመሰከረለት ድል አድራጊ ህዝብ ነው። ነጻነቱን አያስደፍርም። ይሁን እንጂ በአስመሳዮች በሐሰተኞች ሲጠቃ መኖሩ ደግሞ አሌ የሚባል ነገር አይደለም። በባንዳ በፊርማቶሪ ብዙ ተጎድቷል። እስካሁንም ያለቀቀው ችግር በመሆኑ በአወናባጆች ተደናግሮና ፈዞ ሲመለከት ጊዜ መውሰዱ እየጎዳው ነውና በአስቸኳይ ሊነቃ ይገባል። የኢትዮጵያ ሕዝብ በዘመናት ሁሉ ለልማትና ለእድገት የሚያስብበት ዘመን ገጥሞት አያውቅም። ከጦርነት ወደ ጦርነት ሲተላለፍ ቤትና ንብረቱን ጥሎ ወርተራ በመቆም ድንበሩን ሲያስከብር የኖረ ሕዝብ ነው። ሀገሩ መላ ኢትዮጵያ ናት። የኔ ነው የሚለው የተለየ ስፍራ የለውም። ኢትዮጵያዊ የሀገር ምድሩ ሁሉ በሁሉም ለሁሉም ሆና እንድትቆይ የታገለ ሕዝብ በመሆኑ የግል ጥሪት የሚለው ነገር የለም። ከመሪዎች ጋር ሲቆራቆዝ የኖረው ለመብቱ ነው። መብቱ ደግሞ በጋራ የሚታይ ለአንድነቱ የሚጠቅም እንጂ በተናጠል ተዝረክርኮ የሚቀር ጥያቄ አይደለም። የዛሬው የጎሰኞች ልፍስፍስ አስተሳሰብ እከሌ ከከሌ ሳይባል የሀገሪቱ ዜጎች በሞላ የታገሉለት የዜግነት ተጋድሎን ያላገናዘበ ነው። ጎሰኞች ለጥቅማቸው ሲሉ ከመንግስት ጋር እየተጎዳኙ ሲያጠቁትና ሲገሉት መከራን ችሎ የተዋደቀው የኢትዮጵያ ወጣት እንጂ የጎሰኞች መንጋ አልነበረም። ይህ ደግሞ የኢትዮጵያዊነትን ጽኑ እምነት የሚያሳይና የአዲስ አበባን ወጣት ቅድሚያ መስዋዕትነት የሚመሰክር ነው። የጉልቻ ድንጋይን ከድንጋይ ለመለየት በመምረጥ በማገለባበጥ ጊዜ ከማጥፋት ውጪ ወጥን ለማጣፈጥ የሚቻልበትን መንገድ ለመሻት ሲቻል አልተስተዋለም። ጉልቻን መለዋወጡ ማገዶን ከመጨረስና መቆስቆሻ እንጨትን ጨምሮ ከማቀጣጠል ውጪ የፈየደው ነገር የለም። ጉልቻን በመምረጥ ሰበብ የሚባክን ጊዜ መቆጣጠር የባለሙያ ሰው ተግባር መሆኑ ሀቅ ቢሆንም እድሉን ባለማግኘት ከርሞ ጥጃ መባሉ አማራጭ አጥቷል። ለዚህ አይነቱ ውጥንቅጥ ፖለቲካ በተለይም ኢህአፓ በትግል የተፈተነ፣ በትግሉ አባላቱን ያጣ፣ እስከ ዛሬ ድረስም ትግሉን የቀጠለ ጠንካራ ኢትዮጵያዊ እምነት ያለው ድርጅትን አግልሎና ሴራ ጠምጥሞ ሸፋፍኖ ሊያልፍ መሞከር አጉል መዳከር መሆኑ ሊታወቅ በተገባ ነበር። ኢህአፓ የጉልቻ ድንጋይን በድንጋይ መተካቱ ወጥ ያጣፍጣል የሚል እምነት የለውም። ሌላ አማራጭ ከመፈለጉ ላይ እንጂ ተገቢውን ድንጋይ በተገቢው ስፍራ አስተካክሎ ከማዋል ላይ እንጂ። ዛሬ በየአካባቢው የሚታየው መተራመስ የተፈጠረው አዲሱ ሹም በሚከተለው የወያኔ ፖሊሲ ነው። ለውጥ አለ እያለ ሰው ሁሉ እንዲዋዛ፣ የለውጡን ጥቅም በተስፋ ሰንቆ እንዲይዝ ህዝብን ሲማጸን ዲሞክራሲ የፈራረሰ ግድግዳን ኖራ እንደመቀባት ያህል አድርጎ እንዲመለከተው ለማድረግ በመጣር ነው። ቁም ነገሩ ግን የኢትዮጵያ ፖለቲካ በዜጎቿ ፍላጎትና እምነት ላይ ተመርኩዞ የሚመሰረት እንጂ በባዕዳን የውሳኔ መብት የሚሰጥ አይሆንም። ሐቁ ያለው የዘር ፖለቲካ ለኢትዮጵያውያን አይጠቅምም። አስመሳይ አሳሳች ፖለቲከኛ ለኢትዮጵያ አልበጃትም፣ ወደፊትም አይበጃትም። ሲጎዳት የኖረ በመሆኑ መቅረት ያለበት ጉዳይ ነው። ዛሬ ኢትዮጵያ ለዝርፊያ የሚሽቀዳደሙባት ሀገር ሆናለች። ጀግኖች በደማቸው ያስከበሯት ሀገር መሆኗ አንዳንዶች በፌዝ መልክ የሚሳለቁበት ነገር ሲሆን እየተስተዋለ ነው። በዚህም የሞት ሽረት ኢትዮጵያን የማቆየት ትግል ውስጥ እያንዳንዱ ኢትዮጵያዊ ድርሻ አለው። በዋዛ በፈዛዛ ሀገሩን መልቀቅ መቀጠልም የለበትም። መሰደድ፣ መፈናቀል የቸልተኝነት ውጤት ነው። ኢትዮጵያዊ በወሬ ፍብረካ መታለል አይኖርበትም። መስራት ያለበትን ማወቅ ግዴታው ነው። ለትግል ቆርጦ መነሳት የሀገርና የሕዝብን ነጻነት ማስገኘት ነውና ከማይረባ ትርምስና ከፕሮፓጋንዳ ንሆለልነት ተቆጥቦ የዘመናት የትግልና የመስዋዕትነት ተሞክሮ ካለው በኢትዮጵያ ሕዝብ እምነቱ ጥርጥር የሌለበት አንጋፋው ፓርቲ ኢህአፓን በመቀላቀልና ሀገርን የማዳን ትግል በማድረግ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር አብረን እንነሳ፣ አብረን እንራመድ። ድል የኢትዮጵያ ሕዝብ ነው።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከለሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም ኢትዮጵያ የኛ ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ። የቢላል እናት የነጋሽ ሀገር ማማ ሁሉ ቀድሞ በምድር ላይ አዛን ያሰማ የቴዎድሮስ ሀገር የአቡነ ጴጥሮስ ማማ ቅዱስ ያሬድ የላሊበላን ኢትዮጵያ ማማዬ ማማዬ ማማ የጥቁር ክብር አርማ ኢትዮጵያ ማማዬ ኢትዮጵያ ትኖሪያለሽ ለዘላለም ማማ። የተስፋ ኪዳን የምሕረት የሰላም የቀመልክቱ ያቀስተ ደመና አረንጓዴ ቢጫ ቀዩ ቀለማቱ መስጊድ ወገዳማ ከፍ ብሎ ተተክሏል።
ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው። አእምሮ በለጠ፣ አዲስ አበባ። መማር ወይም የተማረ ማለት ምን ማለት ነው የሚል ጥያቄ ቢነሳ የሚሰጠው ምላሽ የተለያየ ሊሆን እንደሚችል መገመት ይቻላል። የተማረ ማለት ምን ማለት ነው ብሎ መጠየቅ እንደ ፌዝ አድርጎ የሚመለከተውም ሊኖር እንደሚችል መገመት ይቻላል። መማር ወይም የተማረ ማለት ምንድን ነው ብሎ መጠየቅን እንደ ፌዝ የሚመለከቱ ወገኖች ካሉ ስህተት ነው ከሚል ድምዳሜ ያደርሳል። በመማርና ባለመማር፣ በተማረና በአስተማሪና በአስተማሪ ዜጋ መካከል ያለው ድንበር ወይም መለያ መስመሩ የጠፋ መሆኑን የሀገራችን ተጨባጭ ሁኔታ ያረጋግጣል። በሀገራችን ተጨባጭ ሁኔታ አንጻር መማር ማለት ምንድን ነው የሚለው ጥያቄ ወቅታዊም ተፈላጊም የውይይት አጀንዳ ሊሆን እንደሚገባ መረዳት እጅግ አስፈላጊ ይሆናል። በዚህ ጥያቄ ሰርተፍኬት፣ ዲፕሎም ወይም ዲግሪ መያዝ ማለት መማር ነው የሚል ምላሽ ሊሰጡ የሚችሉ ወገኖች ጥቂት የሚባሉ አይደሉም። የዶክትሬት ወይም የማስተርስ ዲግሪን የመማር መጨረሻ ሊሉት ይችላሉ። መማር ማለት መሰረታዊ የሆነ የባህሪ ለውጥ ማምጣት ማለት ለመማር የሚሰጥ ትክክለኛ ትርጓሜ ነው የሚሉ ወገኖችም ይኖራሉ። በተማረ ሰው በደረሰበት የትምህርት እርከን ምስክር የሚሆን የትምህርት ማስረጃ መሰጠቱ አያጠያይቅም። የትምህርት ማስረጃው ሰርተፍኬት፣ ዲፕሎም፣ አንደኛ፣ ሁለተኛ ወይም ሶስተኛ ዲግሪ ሊሆን ይችላል። እነዚህ የትምህርት ማስረጃዎች ላጠናቀቀው የትምህርት እርከን ምስክሮች ናቸው። የሚሰጠው ዲግሪ ከነሙሉ ክብሩና መብቱ መሰጠቱንም ያረጋግጣል። በተማረው ሰውየው ላይ ግን መማሩን የሚያረጋግጡና የሚጠቁሙ የባህሪ ለውጦች መታየት ግን የግድ ይላል። መማር ጥሩን ከመጥፎ፣ ጎጂን ከጠቃሚ፣ እውነትን ከስህተት ወዘተ የመለየት አቅም ማለት ነው። ዲፕሎም ወይም ዲግሪ ወይም ደግሞ የፒኤችዲ ዲግሪ ይዞ ባህሪውና ድርጊቱ ካልተማረ ዜጋ ጋር የሚመሳሰል ከሆነ የትምህርት ማስረጃው ብቻ ተምሯል ሊያሰኘው አይችልም። ባህሪውና ድርጊቶቹ መማሩን መጠቆምና መመስከር አለባቸው። እነዚህን ከላይ የተጠቀሱት የትምህርት ማስረጃዎች የያዙ ሁሉ መስረቅ ስህተት ነው፣ ሰዎች ሁሉ በተፈጥሮ እኩል ናቸው። የሰው ሰብአዊና ዲሞክራሲያዊ መብቶች ማክበር ይገባል። ሰዎች ሁሉ በሕግ ፊት እኩል ናቸው። የተማረ ሁሉ በሙያው ሀገሩና ሕዝቡን በሀቅ የማገልገል ግዴታ አለበት ወዘተ የሚሉ እውነታዎችን ተምሯል፣ ያውቋቸዋል። እነዚህን ሁሉ ወደ ተግባር የመለወጥ ስራ ላይ ነው የባህሪ ለውጥ የሚታየው። በጨቋኝ መንግስት መዋቅር ውስጥ ገብቶ ጭቆናን ያራመደ፣ በተበላሸ ስርዓት ውስጥ ተወሽቀው የሀገር ሀብትን የመዘበሩ፣ ራሳቸውን ከህግ በላይ የኮፈሱ፣ በሙስና የተጨማለቁ፣ በሰብአዊና ዲሞክራሲ መብቶች ረገጣ የተወነጀሉ፣ በሀገር አጥፊ ተልእኮ ላይ ሲሳተፉ ዶክተሮች፣ ባለማስተሮች፣ ባለዲግሪዎች ወይም ባለዲፕሎማዎች በሀገራችን ተጨባጭ ሁኔታዎች ታይተዋል። ዛሬም በተጨባጭ እየታዩ ነው። መንግስቱ ኃይለማርያም የጥፋት ተልእኮውን በትውልድ ሀገር ላይ ሲያካሂድ፣ መለስ ዜናዊ ይህችን ሀገርና ህዝቧን ወደ ጥፋት ጎዳና ሲነዳ ከጎኑ ከኋላም ወይም ከአቅራቢያው ባለዲግሪዎችን ሰብስቦ ነው። ባለዲግሪዎቹ አጫፋሪ አድርጎ ነው። የተማረ ማለት ደግሞ ምክንያታዊ ነው። ወደ ኋላ መለስ ወይም ወደፊት ተራምዶ መመልከት የሚችል ምክንያታዊ ስብዕና የተላበሰ ማለት ነው። የተማረ ባለባዕድ ነውና ሳይማር ያስተማረውን ህዝብ በሐቅና በቀና ሀገሩና ወገኑን በማገልገል ዕዳውን ሊከፍል ይግድ ይለዋል። በተማርኩት ትምህርት ሀገሬና ህዝቤን በቀና ለማገልገል ቃል እገባለሁ የሚል ቃል መሐላ የሚወሰደውም ይህንን ቀና ሀገርን ማገልገል አገልግሎት በመስጠት ያስተማረውን ወገኑን በተግባር ሊክስ መሆኑን አመላካች ነው። የመማር ትርጉሙም ሀገርና ሕዝብን በተገባው ቃል ኪዳን መሰረት በሀቅ በማገልገልና ባለማገልገል መስመር ይለያል። ለሀገርና ለሕዝብ የተገባ ቃል ኪዳንን ወደ ጎን በመተው የሀገርና የሕዝብ ሀብት ከሕግ ውጪ የመዘበረ ወይም የዘረፈ ዶክተር የተማረ ሊባል አይችልም። የዜጎችን ሰብአዊ ክብር ጊዜ ሰጥቶኛል ብሎ ያሸራረፈ ወይም ለአምባገነኖች መጨቆኛ መሳሪያ ሆኖ ማገልገልም የተማረ ሊያሰኝ አይገባም። ያልተማረ ዜጋ ለሚያጠፋው ጥፋት ሁሉ አለማወቁን እንደ ምክንያት ቢያቀርብ ታማኒነት አለው። ጎጂ ነገርን ከጠቃሚ መለየት ባይችል አያስደንቅም። የተማሩ የሚባሉት ግን መጥፎ ተግባር መሆኑን በውል እየተረዱትና እያወቁት የግል ጥቅማቸውን ከማስቀደም አንጻር ብቻ የሚያደርጉት ስለሆነ አሳፋሪም ኢሞራላዊም ይሆናል። ወደ ሀገራችን ተጨባጭ ሁኔታዎች መለስ ብለን ያለፉትንም ሆነ የዛሬዎቹ ስንገመግማቸው የመማር ነገር ወደ ጥፋት ጎዳና ያዘነበለ መሆኑን መመልከት ይቻላል። ከዚህ በመነሳት በሀገራችን ለደረሰው ውስብስብ ፖለቲካ፣ ኢኮኖሚያዊና ማህበራዊ ችግሮች አርሶ አደሩን፣ የፋብሪካ ሰራተኛ ላባደሩን ወይም ያልተማረውን ብዙሃን ኢትዮጵያዊ በመንስኤነት ተጠያቂ ማድረግ አይቻልም። ባለፉት 30 እና 40 ዓመታት በሀገራችን ለደረሱት ውስብስብ ችግሮች ተጠያቂው ማን ነው የሚል ጥያቄ የሚነሳ ጠቋሚ ጣቶች ተማርን ወደሚሉ ወገኖች ሊጠቁሙ እንደሚችሉ መጠራጠር አይቻልም። ተጨባጭ ታሪካዊ ስህተቶች ተማርን በሚሉ ወገኖች ሲፈጸሙ በተግባር ታይተዋልና የ1966 ዓመተ ምህረት የህዝብ ትግል የከሸፈውና የመከነው ተማርን የሚሉ ወገኖች ከወታደራዊ ደርግ ጉያ ተሸጉጠው አጃቢና አጫፋሪ በመሆናቸው ነበር። በ1983 ዓመተ ምህረት የወያኔ ተባባሪ ሆነው ሀገር ሲጠፋ የህዝብ ህልውና ሲደፈጠጥ አጫፋሪና አጃቢ በመሆን የጥፋቱ አቀጣጣይ የነበሩት እነዚህ ተማርን ባዮች በተግባር ግን ያልተማሩ የሚባሉ አስመሳይ ወገኖች ነበሩ። በ1997 ዓመተ ምህረት ለትግል በተነሳ ህዝብ ላይ የቀዘቀዘ ውሃ የቸለሱና አንገት ያስደፉትም እነዚህ ተማርን ባዮች ዶክተሮች ወይም ባለመጀመሪያ ወይ ሁለተኛ ዲግሪ ባለቤቶች የተባሉት ነበሩ። ዛሬም ቢሆን በሀገርና ህዝብ ጥቅም ላይ እየተሞዳሞዱ ያሉት እነዚሁ ተማርን የሚሉት በተግባር ግን ያልተማሩ አስመሳዮች ናቸው። የ1966 ዓመተ ምህረት የህዝብ ትግል በራሻው ኬጂቢ፣ የ1983 ዓመተ ምህረት በአሜሪካው ሲአይኤ እንዲጠለፍ መንገድ ያመቻቹት ከሃዲ ምሁራንና ፈር ለመከተል ከድህረ ወያኔ በኋላም የባዕዳን ተቀጥላ ሊያደርጉን ሲሯሯጡ መመልከት ሚስጥር አይደለም። ባለፉት 30 እና 40 ዓመታት ውስጥ በኢትዮጵያና ህዝቧ ላይ ለደረሰው ግፍና ሰቆቃ በወታደራዊ ደርግና በወያኔ አምባገነናዊ ባህሪ ብቻ ተመካኝቶ የሚቀር ሊሆን አይችልም። የምሁራንም የምሁርነት መለያ ባህሪያቸውን አውልቀው መጣላቸውም እንጂ በደሃም ላይ በሚደረገው ከመሀይምነት ባልተላቀቀ በአምባገነኖች ጭቆና በሚሰቃይ ሀገር ውስጥ የምሁራን ተግባርና ሚና ከአዎንታዊ ገጽታው ይልቅ አሉታዊ ገጽታው ያመዘነ ሲሆን ጉዳቱ የከፋ ሊሆን እንደሚችል ለማሳመን ማረጋገጫ እንዲሆን የሀገራችን ተጨባጭ ሁኔታዎችን ከማጠቃቀስ ያለፈ ማስረጃ ሊኖር አይችልም። የሀገራችን ምሁራን ተከታታይ ጥፋት ወይም የሥነ ምግባር ጉድለት በአምባገነን ገዢዎች መዋቅር ውስጥ ብቻ ታጥሮ የቀረም አይደለም። የምሁራን ስነ ምግባር ብልሽነት፣ ከአድርባይነትና ጥቅመኝነት በሃይማኖት ተቋም፣ መንግስታዊ ባልሆኑ ድርጅቶች፣ በሲቪክ ማህበራት ወዘተ ሳይቀር ስር የሰደደ ችግር መሆኑን መካድ አይቻልም።
የሃይማኖትና የእምነት ተቋማትን የፖለቲካ ስርዓት አገልጋይና መሸጋገሪያ ድልድይ እንዲሆን መንገዱን አመቻችተው በገጸ በረከትነት ያስረከቡት እነዚሁ ምሁራን ተብዬዎች ናቸው። የኦርቶዶክስ፣ የእስልምና፣ የካቶሊክ፣ የፕሮቴስታንት ወዘተ እምነት መሪዎች ዛሬ ከወያኔ የፖለቲካ ካድሬዎች በበለጠ የወያኔን የፖለቲካ ስርዓት አራማጆች ሆነዋል። በእነዚህ ሃይማኖቶች መንፈሳዊ እምነት መሰረት የሆኑት አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ ወገንህን እንደራስህ አድርገህ ውደድ ወዘተ በዛሬዎቹ የእምነት መሪዎች ዘንድ ቦታ የላቸውም። በሁሉም ሃይማኖት ተቋም ውስጥ ይመዘበራል፣ ይመነዘራል፣ ይካዳል፣ ይዋሻል፣ ይገደላል ወዘተ። የሃይማኖት ተቋማትን ለገዢው ወያኔ ቡድን የእርስ በርስ ግጭቶች ሜዳ እንዲሆኑ በር ከፍተዋል፣ ተባብረዋል። በኢትዮጵያ እየሰሩ ያሉ መንግስታዊ ያልሆኑ ድርጅት መሪዎች የሀገሪቱ ምሁራን ቁንጮ የሚባሉ ናቸው። እነዚህ ተቋማት ዛሬ ከአገልግሎት ሰጪነት ወደ መመዝበሪያ ተቋምነት ተቀይረዋል ቢባል ከእውነቱ መራቅ ሊሆን ፍጹም አይቻልም። ከመንግስት ባለስልጣናት ጋር የምዝበራ የጋራ መድረክ ፈጥረዋል። በተቸገረ፣ በተራበ፣ በተጠማ ሕዝብ ስም የተገኘ እርዳታ ቁሳቁስ ሲመዘበር፣ ሲዘረፍ ተዋናይ መሆን ወይም ተባባሪ ሆኖ መገኘት ተማርኩ ከሚል ዜጋ የሚጠበቅ ሊሆን አይችልም። በተራበ ሕዝብ ስም የተገኘ እርዳታን የመዝረፍ ተግባር ከቅዱስ ዮሴፍ ወይም ከቀጨኔ መድኃኔዓለም ቤተክርስቲያን ጓሮ የቀብር ቦታን ቆፍሮ ብረት ወይም የሬሳ ሳጥን ከሚሰርቁት ያልተማሩ ዜጎች በምን ይለያል? እጅግ ኢሞራላዊና አሳፋሪ የሀገራችን ምሁራን ተግባር ከዕለት ተግባር ወደ ቋሚ ባህልነት እየተቀየረ መምጣቱ እጅግ አሳሳቢ ጉዳይ ይሆናል። ተማርን የሚሉ ነገር ግን በተግባር ያልተማሩ ምሁራን ሌላው የጥቃት ኢላማዎቻቸው የሙያ ማህበራትና የሲቪክ ማህበራት ናቸው። የሙያና የሲቪክ ማህበራት ለአባላቶቻቸው ጥቅምና መብት መከበር እንዳይቆሙ ለሀገራቸውና ለሕዝባቸው የሚጠበቅባቸውን አስተዋጽኦ እንዳያበረክቱ በአፍራሽ ግብረ ኃይልነት ከወያኔ ጎን የተሰለፉት ምሁራን ተብዮች የመሆናቸው ጉዳይ በኢትዮጵያ ተብሎ ያበቃለት ጉዳይ ነው። የኢትዮጵያ መምህራን ማህበር፣ የጋዜጠኞች ማህበር፣ የባንክ ሙያተኞች ማህበር፣ የጤና ሙያተኞች ማህበር ወዘተ የፈራረሱት በእነዚህ ምሁራን ነን ባዮች ነው። በሀገራችን በተጨባጭ እየተስተዋሉና በተግባርም እየተደረጉ ያሉት ሁኔታዎች የሚያረጋግጡልን አንድ ቁም ነገር አለ። በመማርና ባለመማር መካከል ያለው የመለያ መስመር የፈረሰ መሆኑን ነው። የምሁራን ባህሪና ተግባር አፍራሽ ጎኑ እየበረታ ከሄደ እንደ ባህል ወደ መሆን ደረጃ እያደገ እየተለወጠ ይመጣል። መስረቅ፣ መዝረፍ፣ መዋሸት መገለጫ ይሆናል። የማያሳፍር ተግባር ወደ መሆን ደረጃ ተቀይሯል። ሌባ፣ ዘራፊ፣ ገዳይ ማፈር ሲገባው ደረቱን ነፍቶ በኩራት መኖር እየተቻለው ነው። በጎጂ ባህል የተበከለ የተማረ ሰው ኃይል ይዞ ደግሞ የትም አይደረስም። ምሁራን ችሎታቸውን አቀናብረው ወይም አስተባብረው ከሰሩ የሀገራቸውንና የሕዝባቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዞ ወንዝ እንዲሻገር ማድረግ ይችላሉ። ለሀገርና ሕዝብ እድገትም የወሳኝነት ሚናም አላቸው። በምሁራን የታገዘ ልማትና እድገትም ዘላቂነት ይኖረዋል። ምሁራን መታገል ያለባቸው ሀገራቸውና ሕዝባቸው በራሱ እግር እንዲቆም እንጂ በባዕዳን ተቀጠላነት እንዲቆም መሆን ፍጹም የለበትም። ኢትዮጵያ በራሷ ሀብት መለወጥ ትችላለች፣ እንደ ሀገርም መቆም ትችላለች። ሕዝቧም በራሱ አስተሳሰብ እየተመራ በራሱ እግር ወደ እድገት ጎዳና መግባት ይችላል የሚሉ ቁርጠኛ ምሁራን ለሀገር ያስፈልጓታል። ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው።
ሕዝብም ለመስዋዕትነት ብቁ መሆን ግዴታው ነው።
ታጋዮች ለሕዝብ ሲሉ መከራና መስዋዕትነትን ሊቀበሉ ዝግጁ ናቸው። በአንጻሩ ደግሞ ሕዝብ ይህን ያህል መስዋዕትነት ጠያቂና አማራጭ የለሽ ትግልን የግድ ባይ ሆኖ መገኘት አለበት። ሕዝብ ለሚደረግለት መስዋዕትነት ብቁ ሆኖ መገኘት አለበት። ሕዝብ ብሔራዊ ግዴታውን ረስቶና አልቀበል ብሎ ከተገኘ የታጋዮች መስዋዕትነት ከንቱ ይሆናል። ሕዝብ መስዋዕትነት በስሙ ሲደረግ ይገባዋል በሚል ይዞታ ላይ መገኘት አለበት ማለት ነው። ታጋይ ኃይሎች ላይ የሚደረገው ጫናና ጥያቄ አለ። በአንጻሩ ደግሞ ሕዝብም ጥያቄ አለበት። በመጀመሪያ ግን ሕዝብ ስንል ምንና ማንን ማለታችን መሆኑ ግልጽ መሆን ይገባዋል። ሕዝብ ስንል ከተሜ ንዑስ ከበርቴውን ሳይሆን ሰፊውን ሕዝብ የሚመለከት መሆኑ መታወቅ አለበት። ከተሜው የራሱ አጀንዳና ጥያቄ አለው። ሕዝብን በገሚሱ ይመለከታል። ዛሬ ለእኛ ዋና ጥያቄያችን የሆነው አንድም አገራዊ ጥቅምን ማስከበር ሲሆን፣ በሌላ በኩል ደግሞ የባዕድ ቁጥጥርና የበላይነትን ማስወገድ ነው። አገራዊ ጥቅምን አስቀድሞ መገኘት አለብን ማለት ነው። ሕዝብ ግን ለመብቱ ካልተነሳ፣ ለጠላት መጎንበስን ከመረጠ፣ ፍርሃቱ ያሸነፈው ከሆነ፣ በሰበብ አስባቡ ተቸናፊ ሆኖ ከተገኘ የአገር የነገ ዕጣ ጨለማ ይሆናል። ለዚህም ነው ከመሰረቱ ከጠዋቱ ለአገርና ለሕዝብ ቆመናል የሚሉ ሁሉ የራሳቸውን ፍላጎት ወደ ጎን ትተው በጸረ ወያኔው መንገድ መጓዝ ያለባቸው። የቅርብ ጓዶቻችንና ዘመዶች ሁሉ ለነዚህ አጭበርባሪ አኪም ተብዬዎች ሰለባ ሆነዋል። ሐሳዊ መሲሆች ወይም አጓጉል ነፃ አውጪዎች ብዙውን ግራ አጋብተዋል። ያታግላሉ ሲባሉ ተሽመድምደዋል። ይጸናሉ ሲባሉ ተፍረክርከዋል። ሌላም ሌላም። በሕዝብ ደረጃ ግን ሕዝብ ጽኑ ሆኖና ለመብቱ የሚዋደቅ ሆኖ ካልተገኘ ታጋዮች መስዋዕት እንዲሆኑበት ሊጠበቅ አይችልም። ትግል ብለው፣ አገር ብለው፣ ሕዝብ ብለው ብዙ ሺዎች የተሰውትን ዘንግተው ዛሬ መፏለልን የመረጡ ካሉ በስተቀር መስዋዕት የሆኑ ጀግኖች ለሕዝብም ለአገርም ደማችንን እናፈሳለን ያሉት በመስዋዕትነታቸው የአገርን ነጻነት እናስከብራለን ብለው ነው። እምነት ከሌለ መስዋዕትነት የለም፣ አይኖርም። ለዚህም ነው ሕዝብ ራሱ መስዋዕትነትን ጋባዥ ሆኖ መገኘት የሚገባው። ታጋዮች ዜጎች ሊሰውለት ዝግጁ ይሆኑ ዘንድ ብቁ ሆኖ በመገኘት ሕዝብ ሕዝብ ስለሆነ ብቻ በቀጥታ የሚሰውለት ሆኖ ሊገኝ አይችልም። ሕዝብ የራሱን ክብር ማስጠበቅ አለበት። ለመብቱ መታገል መዋደቅ አለበት። ነጋ ጠባ የሕዝብ ወገን ነኝ እያሉ ውሎ አደሩ ከወያኔ ጋር ከሆነ ግን መጠራጠር ሲያንስ ነው። ሕዝብ ደግሞ ጸረ ወያኔ ነኝ ካለ በተግባር ቢያንስ በጸረ ወያኔ ሰልፍ አለሁ ሲል ልናየው ይጠበቃል። ግና ፍርሃቱ አሸንፎት ጸረ ወያኔ ሰልፍ የለ ለወያኔ አሰቃቂ አገዛዝ ማጠይቂያና የሚያቀነቅን ከሆነ በዚሁ አቋሙ ደረጃ መገምገም ይኖርበታል። ሕዝብ በተጨማሪ ጸረ ወያኔ ትግል ካልተሰለፈና ይባስ ብሎም ለወያኔ አልቃሽ ሆኖ ከተገኘ ለቀጣይ ውርደቱ ማንም ባያዝንለት ጥፋቱ የራሱ መሆን አለበት። ሕዝብ ለመብቱና ለአገሩ ራሱ ተነስቶ መዋደቅ አለበትና ከሰማይም ከምድርም ከሌላ ኃይል መፍትሄን መጠበቅ ስህተት ነው። አባትና እናት ሚናቸውን ከተወጡ በኋላ ቀጣዩ ግዳጅ 100% የነሱ አይደለም። ሕዝብም ለመብቱና ለክብሩ ሲታገሉ ስንቶቹ ተይዘው ለፍየል ቀርበው መከራን ሲቀበሉ ለወያኔ ቀብር ሄዶ እምባ ሊያፈስ አይጠበቅም። ከዚህ በፊት በታሪካችንም የሚያኮሩ ክስተቶች ነበሩ።
የወራሪ ጣሊያን ጦር ሲመጣ ቪቫ ግራዚያኒ ብለው መሬት የተደፉ ጥቂቶች አልነበሩም። የተበሳጩ አርበኞች አዲስ አበባን በእሳት ሊያጋዩ መፈለጋቸውም የተዘገበ ነው። አርበኞች በጠላት ጦር ሲያፈገፍጉ ያጠቃቸው ዜጋ ቁጥርም ጥቂት አይደለም። ዛሬ ገዢዎቻችን የሆኑት የነበሩት የነመለስ ስብሃትና ዜብጎላ አባት አያቶች ሁሉ የለየላቸው ባንዳዎች መሆናቸው የሚታወቅ ነው። ሕዝብ መብቱን ሊያስከብርና ለሀገሩ ሊዋደቅ ዝግጁ ሆኖ ካልተገኘ ደም ሊፈስለት የሚገባ ሕዝብ አይሆንም። ትግልን ሰበብ ደርድሮ እየሸሸ ለባለነፍጥ የሚሰግድ ከሆነም ማንም ታጋይ ደሙን ሊያፈስለት አይገባም። በገባበት ይውጣ ተብሎ ይተዋል እንጂ። ታጋዮች ለሕዝብ ብለው በጸረ ወያኔ ትግል መከራ ሲቀበሉ፣ ሕዝብ ግን በፍርሃትም ሆነ በሌላ ተሸንፎ ከትግል ከራቀና ይባስ ብሎም ለገዳዮችና ላፋኞቹ ካለቀሰ ማንም ታጋይ ለዚህ ሕዝብ መሰዋት አለበት የሚል ግዴታ አይጫንበትም። ባርነትን ከመረጠ ባርነትን ተሸክሞ ይኖር ዘንድ መተው ይገባልና። ታጋዮችን ለሕዝብ ተዋደቁ፣ ታገሉ እንደምንለው ሁሉ ሕዝብም ለትግልና መስዋዕትነት ብቁ ሆኖ እንዲገኝ መጠየቅ አለብን። ሙስሊም ኢትዮጵያውያን ሲሰለፉና ሲጠቁ አላየሁም አልሰማውም ብሎ ያለው ሁሉ ማንም ታግሎ ደም ሊገብርለት አይገባም። የኑሮ ውድነት ገደለኝ ፈጀኝ እያለ ግን ይህን የተቃውሞ መሰለፍን ፈርቶ ጸጥ ያለ ዜጋ አሳዛኝ ነው። ወያኔ ይፈጀናል ብሎ ማላዘን ማጠየቂያ ሳይሆን ማፈሪያ ነው። ትግሉ መስዋዕትነትን ጠያቂ ነው። ሙስሊም ኢትዮጵያውያን ሲታገሉ እየታሰሩና እየተጠቁ ነው። ጥቃት ከተፈራ የባርነትን ቀንበር ለዘላለም ለመሸከም መዘጋጀት ነው መፍትሄው። ለዚህም ነው ሕዝብም ቢሆን የራሱ ኃላፊነትና ግዳጅ አለበት የምንለው። ሕዝብ ቆራጥና ጸረ ወያኔ ሆኖ ካልተገኘና ይባስ ብሎም ለሀገር አጥፊዎች አልቃሽ ሙሾ ደርዳሪ ነኝ ካለ የራሱን ነጻነትና መብት በራሱ አሳልፎ ሰጥቷል ማለት ነው። ሕዝብ ክብሩን ማስጠበቅና መጠበቅ አለበት። ይህን ግዳጅ ደግሞ ለድርጅቶች ሆነ ለሆነ ኃይል የሚሰጠው ሳይሆን ራሱ በራሱ ማስጠበቅና ማስከበር ያለበት ነው። ዛሬ የኢትዮጵያ ሕዝብ መብቱን እያስጠበቀ ነው ወይም በሚገባው መንገድ ላይ ለራሱም ለሀገሩም እየታገለ ነው ማለት አይቻልም። ሽንፈትና ቀቢጸ ተስፋ ሰፍኗል። የአገር መሬት ለሱዳን ተሰጠ፣ ዝም። ለም መሬቶች ለባዕዳን ተሰጡ፣ ዝም። ወያኔ ዋልድባን አስደፈረ፣ ዝም። ወያኔ የሀገራችንን መሬት ለባዕዳን ጦር ሰፈር ለገሰ፣ ዝም። ሕዝብም ወገኖቻችን ታሰሩ፣ ስየል ተቀበሉ፣ ዝም። መለስ ዜናዊ ሞተ፣ ኑና አልቅሱ፣ እሺ። መሬታችሁን ቀምተን ለባዕድ ሰጠን ካላችሁ እሺ። አሳፋሪ መጎንበስና ተገዥነት ራሱን ለውርደት ያዘጋጀን የሰጠን ሕዝብ ማንም አያዝንለትም ተብሏል። ዛሬ ለሁላችን ተደቅኖ ያለው ጥያቄ በሕዝብ ደረጃ ክብራችንን ጠብቀን እንገኛለን ወይስ ማንም ሊሰዋልን የማይገባ ሕዝብ ሆነናል የሚለው ነው። ተቃዋሚ ኃይሎች ምን ጎደላቸው፣ ምን ማድረግ አለባቸው ብለን ሁሌም እንጠይቃለን፣ እንወቅሳለን። ተገቢም ነው። ሕዝብስ ማለት ደግሞ ተገቢ ነው፣ የራሱ ግዴታ አለበትና። ሕዝብስ አቋሙ የጸናና አኩሪ ሆኖ ሕይወታችንን ልንሰጥለት የሚገባ ነው ወይ? ለበዳዩና ጨቋኙ የሚያለቅስ ከሆነ ለምንስ እንሞታለን? ወሳኝ ወቅታዊ ጥያቄ ነው። በጠላቱ ላይ ጨክኖ መነሳት ካቃተው፣ ጠላቶቹን መሪ ብሎ ሊያቅፍ ከዳዳው፣ ደሙን ያፈሰሱትን ታጋይ ብሎ ሊያቅፍ ከተነሳ፣ ለምንስ አገር ወዳዶችና ታጋዮች ውድ ሕይወታቸውን መስዋዕት ያደርጉለታል? መሰረታዊ ጥያቄ። ሕዝብም ለሚከፈለው ሕይወት ብቁ ሆኖ መገኘት አለበት። ወያኔን ወዳጅ መለሰንና ዘረኞችን አገር ወዳድና መሪ ብሎ ለሚጮህ ማንም አገር ወዳድ መስዋዕት መሆን ወይም መታገል የለበትም። መበደልን መርጧልና መከራ ይምከረው።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በእንባችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለሀገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ።
ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አድርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል።
ማንነቴ መለኪያ ኩራቴ መመኪያ የክብሬ የሦስት ሺህ ዓመት እመቤት አንቺ ናት ኢትዮጵያ ሀገሬ። እኔ አንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረሳ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ ያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።